የተለያዩ ስሞችን ሰጥቶታል ማለት ነው። ከዛ ቀጥሎ አሁን አልሞት ስለ ሞት ነው የሚያወራው ማለት ነው። ይሄ ዱንያ አያመ ዱንያና የውመል ቂያማ የሚባለው ሁለቱ ዓለሞች በሞት ኬላ ላይ ነው የሚተላለፉት ማለት ነው። ምድራዊ ህይወታችን እስከ ህይወታችን እስካለ ድረስ ይቀጥላል። ስንሞት ግን ወደ አኺራው ዓለም ተሻገርን፣ ወደ ሌላ ኩብር ገባን ማለት ነው። እና ሞት እዚህ እንግዲህ በምድር ጀርባ ላይ የምናሳልፈውን ኑሮ መጨረሻ ወደዛኛው ወደ ዘላቂው ዓለም ደግሞ መሸጋገሪያና መግቢያ ነው ማለት ነው። አልመውት ወይም ሙቀዲማት የውሚል አኺር አልመውት የመጨረሻ ቀን መግቢያው ወይም መሸጋገሪያው ሞት የሚባል ነገር ነው ማለት ነው። ወሁወ አልቂያመቱ ሱግራ ሞት ማለት አልቂያመቱ ሱግራ ይሉታል። መለስተኛዋ ቂያማ ማለት ነው። የግል ቂያማ ናት። ያንዳንዱ ሰው በሞተ ጊዜ ቂያማ እንደቆመበት ይቆጠራል። ምክንያቱም ከሚያውቀውና ከለመደው ዓለም ወደማያውቀው ወደ ከባድ ዓለም ስለሚሸጋገር ትልቅ ኬላ ነው። ቂያመተ ሱግራ ይባላል ማለት ነው። በመጨረሻ ዓለም ፍጻሜ ላይ ደርሳ ደግሞ ሁሉም ተመቃብር ተነስቶ በሚወጣበት ጊዜ የቂያመተል ኩብራ ታላቅና ሁሉን ያካተተ ቂያማ ይባላል ማለት ነው። የየነፍስ ወከፋችን ቂያማ ስንሞት ነው የሚመጣው ማለት ነው። የጋራው ቂያማ ደግሞ ያው ዓለም ስትፈርስ ማለት ነው። ወልቂያመቱ ሱግራ هي وفاة كل شخص عند انتهاء أجله። ትንሿ ቂያማ የምትባለው ማንኛውም ሰው እድሜውን አጠቃሎ ከዛ ዓለም በሚሰናበት እለት ቂያማ እንደጀመረ ይቆጠራል ማለት ነው። ወቢሃ የንተቂሉ من الدنيا إلى الآخرة እና በዚህ ሞት አደቢል መውት ሞትን ሰዎች በየጊዜው በየዕለቱ ያውታል፣ ግን ይረሳሉ። እና መርሳት እንደሌለባቸው አላህ ለማስገንዘብ በርካታ አያቶች በሞት ዙሪያ አውርዷል ማለት ነው። እና ሞት እንዳለ እወቁና ተዘጋጁ ለማለት ለምንድነው ደጋግሞ በተለያዩ አያቶች እሱን ያወሳው? ሊየስተዕዱ ለሁ ቢልአዕማል ሷሊሃ የሰው ልጆች የጊዜያዊ ስሜታቸውን ሲያሳድዱ ድንገት ቀጠሮ ካለቀና ሞት ከመጣ ወደፊት የሚሄዱበት ዓለም ከባድ ስለሆነ ለዛ ስንቃቸውን እንዲያዘጋጁ ለማስቻል ሲል ሞትን ደጋግሞ ያስታውሰናል ማለት ነው። ወተውባ እና በዛ ቦታ ላይ አላህ ያልፈቀደውና ያልወደደው ነገር ሰርተን ከሄድን ፈተናው ከባድ ነው የሚሆነውና መጀመሪያ ላለመሳሳት ከተሳሳትንም ደግሞ በተውባ ለማረም እንድንችል ሞትን ያስገነዝበናል ማለት ነው። ምን አልአማል ሰይአ መጥፎ ስራ እንግዲህ አጋጥሞን ከሆነ በቃ አልቆልኛል ብለህ ተስፋ አትቆርጥም። አላህ ረህመቱ ሰፊ ነውና የተውባ እድል ሰጥቶሃል። የፈለገ ወንጀል ቢከብድም ቢበዛም አንድ ሰው በጤንነት በህይወቱ እያለ ተጸጽቶ ወደ ጌታው ከተመለሰና ምህረት ከጠየቀ የተውባው ስርዓት እስከተሟላ ድረስ ይቀበለዋል። አላህ እንደሚቀበለው በብዙ አያቶች ደጋግሞ አረጋግጧል ማለት ነው። لأنه إذا جاء ختم عمل الإنسان ሞት የሚባለው ነገር ሲመጣ የሰው ልጆች በዚህ ምድር ላይ የሚያረጉት እንቅስቃሴ ሁሉ ይከስማል፣ ያልቅለታል ማለት ነው። ወላ የቅበሉ ተእኺር ሞት ደግሞ ቀጠሮ ከደረሰ ቆይ ዘግይ ብትለው ምን መዘግየትን አይቀበልም። እሱ ከመጣ ላ የስተአኺሩነ ሰዓተን ወላ የስተቅዲሙን እንዳለው እንኳን ቀናትና ሳምንታት ወይም ወራትና አመታት ቀርቶ አንዲት ለህዟ ቅጽበት እንኳን መቆየት አይቻልም ወቅት ከደረሰ ማለት ነው። ለምን የአላህ ውሳኔ ነውና። ቃል አላሁ ተዓላ እና ይህም በተመለከተ ከወረዱት አያቶች አንዳንዶችን ለማስገንዘብ በሚከተለው አያ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ይላል። ላ ቱልሂኩም አምዋሉኩም ገንዘቦቻችሁና ወላ አውላዱኩም ልጆቻችሁ አን ዚክሪላህ አን ዒባደቲላሂ ወጣዓቲሂ አላህን ከመገዛትና ለሱ ከመታዘዝ አያዘናጓችሁ። ዋናው ሀገራችሁ ወደፊት ነው። ይቺ ዱንያ የአንድ ሰሞን መታለያ ናትና በዚች ኑሯችሁ ተጠምዳችሁ ጎንበስ ቀና ስትሉ ገንዘቦቻችሁን ልጆቻቸውን ቤተሰቦቻቸውን ስታሯሩጡ ድንገት ስንቅ ሳትይዙ ቀጠሮ እንዳይደርስ አትዘናጉ። ገንዘቦቻችሁና ልጆቻችሁ እኔን ከማስታወስና ለቀሪው ሀገራችሁ ከመዘጋጀት እንዳያዘናጓችሁ ይላል። ወመን የፍዐል ዛሊክ ይህን ማስጠንቀቂያ ከሰጠሁ በኋላ ገንዘብና ልጆቹን እየተከታተለ በእነሱ እየተታለለ ምንም አይነት ዝግጅት ሳያደርግ የሚመጣ ሰው ቢኖር ፈኡላኢከ ሁሙል ኻሲሩን የዛ አይነቱ ዘንጉ የሆኑ ሰዎች ከባድ ኪሳራ ውስጥ የሚገቡ እነሱ ናቸው። ለምን ይቺ ዱንያ የፈለገውን ያህል ቢሞላልህ ቢደላህ እንኳን አላቂ ደቃቂ ነገር ናት ማለት ነው። ነገ ትተሃት ትሄዳለህ። ዓለምን ዳር እስከ ዳር ብትገዛ እንኳን ፋይዳ የለውም። ነገ ሲያልቅ ሁሉም ነገር እንዳልነበረ ይሆናል ማለት ነው። እንኳን ያው የውጥንቅጥ ኑሮ ቀርቶ ማለት ነው። ስለዚህ ይችን ጊዜያዊ ብልጭልጭ ስታሳድዱ፣ ስለ ገንዘብ፣ ስለ ልጅ፣ ስለ ኑሮ ስትጨነቁ ለዛኛው ዓለም አስፈላጊውን ዝግጅት ሳታረጉ ድንገት ጥሪ እንዳይመጣባችሁ ተዘጋጁ። ይህንን ማስጠንቀቂያ ሰጥቻችሁ ሳትዘጋጁ እንደተዘናጋችሁ ቀጠሮ ከደረሰባችሁ ግን ተከሳሪዎቹ ትሆናላችሁ፣ መካሻ ለለው ኪሳራ ውስጥ ትገባላችሁ ሲል ያስጠነቅቃል ማለት ነው። እና የቂያማ ቀን ኪሳራ ከባድ ነው። ዱንያ ላይ አንድ ሰው ከሰረ ቢባል እንኳን መለስተኛ ነው፣ መካካሻ ይኖረዋል። ድንገት አንድ ሰው ቢከስር ዘመድ ወዳጅ ገሌ ችግር ደርሶበታልና እንርዳው ብሎ ሊረዳው ይችላል፣ ሊያቋቁመው ይችላል። ቢያንስ የሚያበድረው አያጣም ማለት ነው። እና እዛ አኸራ ላይ ግን አንድ ሰው ቅንጣት ሊረዳህ አይችልም። እንዳውም የቅርብ ዘመድ ቤተሰብ አባላት የነበሩት ከሩቅ ይሸሹሃል ገና ሲያውህ ማለት ነው። የውመ የፊሩ ልመርኡ ሚን አኺ ወኡሚሂ ወአቢሂ እንዳለው እንኳን ሊረዱህ ቀርቶ እንዲያውህም ሊያናግሩህም አይፈልጉም። ለምን? ሂሳብ አለው። እያንዳንዱ የቤተሰብ ሁቁቅ ስላለ እዛ የውመል ቂያማ ነፍሴ ነፍሴ ነው። እያንዳንዱ ኬላ ይጠብቀዋል ሂሳብ። አንድ ነጥብ ከጎደለበት ያው ተበድሬ ላምጣ ማለት አይቻልም ማለት ነው። በዛ በጎደለው ፈንታ ጀሃነም ነው የሚመጣው። ያን ስለሚያቅ ሰዎች እያንዳንዳቸው ልጅ ከእናቷ፣ እናት ከልጇ፣ ከአባት ከወንድም፣ ከእህት ከባል፣ ከሚስት ማንም ማንንም ሊጠይቅ አይችልም ማለት ነው። ለምን በሚጠይቀው ጊዜና እንደ እኔ እንደዚህ አይነት ሂሳብ ጎድሎብኛል እኮ አንተ ደግሞ ይሄን ያህል ሀቅ አለብህ፣ ስለዚህ ከፈለይ ብሎ ሊይዝህ ይችላል ማለት ነው። ያንን በመፍራት ተሩቅ ትሸሸዋለህ። ያላየኸው መስለህ ዝም ብለህ ታልፋለህ። እሱም እንደዛው ለራሱ ይሸሻል። ለምን እዛ ቤተሰብ አባላት ጋራ ምንም ያህል ብትጠነቀቅ መቼም ጉድለት አይጠፋምና ሁቁቆች አሉ። እኔ ዛሬ ቸግሮኛልና እንዲህ አይነት ነገር ጎሎብኝ ጀሃነም ልሄድ ነውና እባክህ እንዲህ አይነት ሀቅ ገንዘብ ሰጥቻለሁ ወይም እንደዚህ ያላግባብ በድለኸኛል፣ ደብድበኸኛል፣ ዛሬ ካሳዬን እፈልጋለሁ ብሎ እንዲያይዝህ ፈርተህ ትሸሻለህ ማለት ነው። ያኔ ሁሉም እንግዲህ ያው የሰራው ስራ ብቻ ነው የሚደርስለት ማለት ነው። ያ ነገር እንደሚመጣ አበክሮና አስቀድሞ ይነግረናልና ያስጠነቅቀናል ማለት ነው። ወአንፊቁ ሚማ ረዘቅናኩም እና በዚህ በዱንያ በጊዜያዊ ብልጭ መታለልና መሸንገሉን ትታችሁ ይልቁንስ ለዘላቂው ዓለም መዘጋጀት አለባችሁ። እሱ ምንድነው? እኛ ከሰጠናችሁ ሲሳይ ለዛኛው ሀገራችሁ ስንቅ ላኩ አስቀድማችሁ ለተራቡ ለተቸገሩ በመመጽወት እዛ ቦታ ላይ እኔ ረሲድ ያስቀምጡ ለአላህ ዘንዳ ማለት ነው። እኛ ከሰጠናችሁ ገንዘብ ይላል አላህ። አንድ ሰው የፈለከውን ያህል ለፍተህ ወጥተህ ላብክን አንጠፍጥፈህም ብታፈራው እኔ ሰጥቼህ ነው እንጂ ያንተ አይደለም እያለ ነው አላህ። ለምን ጉልበቱንም የሰጠህ እሱ ነው፣ እውቀቱንም የሰጠህ ገንዘቡንም የሰጠህ እሱ ነው። ብዙ ሰጥቶ ከዛ ከብዙዋ ጥቂቷ ቆንጠር አድርገህ ለነገ ብለህ ስንቅ አድርገህ ላካት። ያ ካደረክ ነው የምትድነው ይላል። ይሄንን መላክ ያለብህ መቼ ነው ደግሞ? من قبل أن يأتي أحدكم الموت እያንዳንዳችሁ የሞት ቀጠሮ ሳይመጣባችሁ በፊት ነው። የሞት ቀጠሮ ከመጣ በኋላ ልስራ ብትልም አትችልም ማለት ነው። ፈየቁል ረቢ አንዳንዱ ተላላ በህይወት በጤንነቱ እያለ ዝም ብሎ ይዘናጋና ታሞ እንደሚሞት በሚያውቀው ጊዜ ያኔ መጸጸት ይጀምራል። ያስከዛሬ ሳይሰራው የቀረው ነገር ይቆጨውና ሊሰራ ይሞክራል ማለት ነው። እድሜ ግን እንዳለቀ ያውቃል። ምን ይላል? ፈየቁል በኒዳማ ተነሳስቶ ረቢ ጌታዬ ሆይ ይላል፣ ለውላ አኸርተኒ ሀላ አኸርተኒ ማለት ነው። ለውላ ላይ ሀላ አኸርተኒ፣ ምን አለበት የተወሰነ ጊዜ ብታቆየኝ ብለህ እንዲያትጠይቅ። ዛሬ ሰፊ እድል ሰጥቼ 70-80 ዓመት ምንም ነገር ሳትሰራ ተዘናግተህ ቆይተህ መጨረሻ ቀጠሮ ሲመጣብህ ጌታዬ እባክህ አንድ ወር ሁለት ወር አንድ አመት እንኳን ስጠኝ ብለህ እንዲያትጠይቀኝ ነገ ይላል ማለት ነው። ኢላ አጀሊን ቀሪቢን የተወሰነ ጊዜ እንኳን ተጨማሪ ጊዜ ስጠኝ ብላችሁ ተመመኘት ይህን ጊዜ በሰፊው የሰጣችሁን እድል ተጠቀሙበት ይላል። ኢላ አጀሊን ቀሪብ እስከተወሰነ ጊዜ ድረስ እንደ ዱንያ እስካሁን የኖርኩትን ያህል ሳይሆን ብቻ ለአኺራ የሚጠቅም አንዲት ነገር እንኳን ለመገብየት አንድ ሳምንት እንኳን እባክህ ጨምርልኝ ወይም አንድ ወር ጨምርልኝ ብትል አልጨምርልህም። ለምንድነው ያንን የምትጠይቀው? ፈአሰደቀ ወአኩ ሚነ ሷሊሂን። እስከዛሬ እንግዲህ ለአኺራው ብሎ የሚሰራው ነገር ሁሉ ረስቷል፣ ዘንግቷል። አሁን ግን እንደማይድን አወቀና የተወሰነች ቀናት እኮ ብትሰጠኝ በዛ ቀን ሶደቃ ሶድቅ ነበር፣ የተራቡ የተቸገሩትን እረዳ ነበረ፣ ከዛም ከሷሊሆች ይሆን ነበር ከደጋጎቹ ሰዎች፣ ይችን እድል ለምን አትሰጠኝም እያልክ ነገ እንዲያትወተውተኝ እድሉ ታለቀ በኋላ ይላል። ወለን ዩአኺረ አላሁ ነፍሰሃ፣ አላህ ማንኛውንም ነፍስ አያቆያትም ተቀጠሮዋ ኢዛ ጃአ አጀሉሃ ቀጠሮ ከደረሰ በኋላ የፈለገው ነገር አላህ ውሳኔውን ታስቀመጠ በኋላ ዓለም ቢንጫጫ ጉዳዩ አይደለም ማን ነው፣ ያቺ ቀጠሮ መከበር አለባት። ወላሁ ኸቢሩን ቢማ ተዕመሉን። ለምንድነው አላህ ይሄንን የሚያደርገው? እናንተ የምትሰሩትን በጥልቅ ያውቃልና። ስትያዙ ትቅለበለባላችሁ፣ ጨምርልን ትላላችሁ፣ ስትለቀቁ ትረሳላችሁ። ስለዚህ እኔን ለመሸጎድ አትሞክር ማለት ነው። ከዛሬ 70-80 ዓመት ሰጥቼ ያልሰራኸውን አሁን እንደገና 7 ቀን አንድ ወር ስጠኝ ብትል ምናልባት ብትድን እንዳውም ወደ ነበርክበት ትመለስ እንደሆነ አውቃለሁኝ። ለምን ታታልለኛለህ? መጀመሪያውኑ ሰፊውን እድል ሳትጠቀም አሁን የሌለ ነገር መጠየቅ አይገባህም። ለምን ያን ነገር ብሰጥህም ትሰራ አትሰራ እኔ ነኝ የማውቀው አንተ ሳትሆን። እና አንዳንድ ሰው ተቅለብልቦ እንትን ይልና አላህ እድል ሲሰጠው ደግሞ መልሶ ይረሳል ማለት ነው። መልሶ ነገም እንደዛው ነው። እንደዛ አይነት ጨዋታ የለም። የሰጠውን እድል በአግባቡ ተጠቀምበት። ያ ቀጠሮ ከደረሰ በኋላ የተወሰነ ጊዜ ጨምርልኝ መርቅልኝ የሚባል ነገር የለም በማለት አስጠነቀቀ ማለት ነው። ወቃለ ተዓላ ኩሉ ነፍሲን ዛኢቀቱል መውት። እንደገና ሞት ደግሞ የሁሉም እጣ ፈንታ እንደሆነና አርሎ እንደሌለበትም ለማረጋገጥ ነፍስ የተባለች ሁሉ ሞትን ቀማሽ ናት ይላል። እና ከአላህ ከራሱ በስተቀር ሞት የማያጠቃው ፍጡር የለም። ህይወት ያለው ሁሉ ሞትን ይቀምሳል የግድ ማለት ነው። ወለዚ ኸለቀል መውተ ወልሐያት ሊየብሉወኩም አዩኩም አሕሰኑ አመላ እንዳለው ሞትና ሀያት የሚባሉ ነገሮች ተቃራኒ ናቸው። አላህ የወሰነልህን ያህል በህይወት ትኖራለህ፣ ቀጠሮ ሲደርስ ትሄዳለህ እንጂ ከሞት የሚያመልጥ ማንም የለም ማለት ነው። ስለዚህ ሀብታም ነው ድሃ ነው፣ ጉልበተኛ ነው ደካማ ነው፣ ባለስልጣን ነው ምንድነው የሚባል ነገር የለም። እዚች ላይ ሁላችሁም ትስተካከላላችሁ፣ የሁላችሁም ጽዋ ትሆናለች ይላል አላህ Subhanahu Wa Ta'ala። ወልመውቱ ወልቂያመቱ ሱግራ እና ሞት የሚባለው እንግዲህ መለስተኛ ቂያማ ነው። ለምን በዚህ በዱንያ ላይ የሰራኸውን ያመረትከውን የምትረከብበት ቦታ ልከር ነው ማለት ነው። ወቂያሙ ሰዓቱ ሰዓ ቂያማ ሲመጣ ደምና ዓለም ሲፈርስ ደግሞ ይሄ القيامة الكبرى ያኛው የጋራ የሁላችንም ነውና ቂያመቱል ኩብራ ይባላል ማለት ነው። ቃለ ሸይኹል ኢስላም ተይሚያ ረሂመሁላህ እና ይህንን ጉዳይ በተመለከተ ስለ ቂያማ ቀን ዙሪያ የወረዱትን አያቶች በመተንተን ላይ እንደሚከተለው ይላሉ። ወፊ ሱረቲል ዋሂዳ አላህ Subhanahu Wa Ta'ala በአንድ ሱራ ውስጥ ሁለቱንም የቂያማ አይነቶች አካቷቸው እናገኛለን አሉ። የዝኩሩል ቂያመተል ኩብራ ወሱግራ በአንድ ሱራ ውስጥ ትልቋንም ቂያማ ትንሿንም ቂያማ ሲዘክር እናገኘዋለን። ከማ ፊ ሱረቱል ዋቂዓ ለምሳሌ ሱረቱል ዋቂዓን ብንቀራ የሞትንና ከሱ ተከትሎ የሚመጡትን ነገሮች እንደገና ደግሞ የዓለም መፍረስና የሙታን መመለስን ሁለቱንም እናገኛለን አንድ ሱራ ውስጥ ማለት ነው። فإنه ذكر في أولها القيامة الكبرى إذا وقعت الواقعة ብሎ መጀመሪያው ላይ ስለ ትልቁ ቂያማ ነው የሚያወሳው ማለት ነው። ዓለም በሚፈራርስበት ጊዜ ሁሉ ነገር እንዳልነበረ በሚሆንበት ጊዜ ያን ነገር አስታውሱና ከወዲሁ ለዛ የሚበጃችሁን ስሩ ይላል። ወአነ الناس يكونون أزواجا ثلاثة ያ ትልቁ ቂያማ በሚከሰትበት ጊዜ ሰዎች ከሞት ይነሳሉ። በሚነሱ ጊዜ በሶስት ደረጃ ይመድባሉ ይላል። አዝዋጀን ማለት ጠዋኢፈ ثلاثة ሶስት ጀማዓ በሶስት አይነት ምድብ ይመደባል። ከዛ ውጭ አይሆንም ማንም ሰው ማለት ነው። ሙታን እንግዲህ ካፊርም ይሁን ሙናፊቅም ይሁን ሙእሚንም ሷሊህም ይሁን ተመቃብር በሚነሳ ጊዜ ሶስት መደብ ተቀምጦለታል። ከሶስቱ መደብ በስራ እንግዲህ በሚመጥነው ላይ ትመደባለህ ማለት ነው። ከማ ቃለ ተዓላ ኢዛ ወቃአት الواቂዓ ማለት ኢዛ ቃመት القيامة ያቺ አሳረኛ የሆነች ቀን በምትከሰትና በምትፈጋ ጊዜ ይላል። ለይሰ ሊወቃአቲሃ ካዚባ ያኔ እሷ ለመከሰቷ የምታስተባብል ነፍስ የለችም። ዛሬ ማአት ናቸው ከሚያምኑት የሚክዱት ይበልጣሉ። ቂያማ የሚባል ነገር ይመጣል፣ ሙታን ይነሳል፣ በሰራው ስራ ይጠየቃል ሲባል ካፊር ሙናፊቅ ማን ሄዶ አየው እያለ ይሳለቃል ማለት ነው። ይመጣ ይደርስ አይመስለውም። ያኔ ግን በተግባር ያ አላህ ያለው ነገር ደርሶ ዓለም በሚፈራረስበት ጊዜ ሁሉም ነፍስ የአይን ምስክር ትሆናለች። ካፊሩም ሙእሚኑም ሷሊሁም ጧሊሁም ቂያማ የለም ሲል የነበረው ሁሉ ቂያማ መኖሩን በእርግጠኝነት ይቀበላል ማለት ነው። ምክንያቱም ታይን በላይ ምንም ነገር የለምና። እና ካዚባ ማለት ሙከዚባ እንደማለት ነው። ዛሬ ቂያማ ቀን ይመጣል ሲሉት የሚጠራጠሩና የሚከራከሩ ብዙ ናቸው። ነገ ግን ያ ነገር ወቅቱ ደርሶ ሳመጣው ሁሉም ባይኑ ስለሚያየው የሚያስተባብል ሰው ይጠፋል፣ ሁላችሁም በግዳችሁ ታምኑበታላችሁ ይላል። ኻፊደቱ ራፊዓ እና ያቺ አሳረኛ የሆነች ቀን ዝቅና ከፍ የምታደርግ ቀን ናት ይላል። ዝቅና ከፍ የምታደርግ ቀን ናት እና ምርቱን ተገለባው የምትለይ ማለት ነው። እዚህ ዱንያ ላይ አንድ ሰው የውጭ ቅርጹ ነው የሚታየው። እንግዲህ ቁመቱ ዘላላ፣ የሰውነቱ ዘንፋላ፣ ልብሱ የተጸዳ ምናምን ከሆነ ሰው ዘንዳ የሚከበር የሚታፈር ይሆናል ማለት ነው። አላህ ዘንድ ግን ዋጋ ቢስ ይሆናል። እዛው ጋር ደግሞ ጎስቋላ ደካማ የነበረው ሰው አላህ ዘንድ ጥሩ ይሆንና እዛ ላይ ባልተጠበቀ ደረጃ ነጥሮ ይወጣል ማለት ነው። እና ጉድ የሚፈላበት ቀን ነው። ተሸፋፍነ ማለፍ የለም። እዚህ ጨርቅ ለብሶ ሁሉም ይሄዳል በሰላም ማለት ነው። ማን ያውቀዋል? ዛላው ደስ ካለ በቃ ገሌ ነው ትልቅ ሰው ይባላል፣ ወይ ንግግሩ ጥሩ ከሆነ። እዛ ላይ ግን ነገሮች ተገላቢጦሽ ነው የሚመጡት ማለት ነው። ሰው የናቃቸውና የረሳቸው ትልቅ ሆነው ይመጣሉ። ሰው ያደነቃቸው ያከበራቸው ደግሞ ጭጫን ሆነው ይወድቃሉ ማለት ነው። እና ሰውን ከፍ ዝቅ የምታደርግ ናት ማለት ነው። ኢዛ ሩጀት الأرض ረጃ እና መሬታችሁ ከባድ መናጥን በምትናጥበት ጊዜ ምድር ራሷ ያ የቂያማ ቀን ነውጥ መጥቶ ሲመታት የአላህ ውሳኔ ልክ ካለችበት እንደ ኳስ ትነጥራለች ማለት ነው። ትፈረካከሳለች፣ ትከሳከሳለች፣ ደብዛዋ ይጠፋል። ረጃን ማለት ኃይለኛ የሆነ መናጥን ትናጣለች። መጀመሪያ ኢዛ ዙልዚለት الأرض زلزالها እንዳለው ቀስ እያለኝ መንቀጣቀጥ ትጀምራለች። እየባሰ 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 ሄድና በመጨረሻ ውጥንቅጡ ይወጣል፣ ይገማመሳል፣ ይቆራረሳል፣ ይቦናል። ፈካነት ሀባአ ሙንበሳ ይላል። በአየር ላይ የተረጨ አመድ ይመስላልና የት እንደገባ አይታወቅም። መሬትን የሚያህል ዓለም ማለት ነው። እና ወቡሰቲል ጅባሉ በሳ ዛሬ ሰማይ የደገፉ የመሰሉ ትልቅ ተራራዎች መቡነንን ይወናሉ። በቂያማ ቀን ነው አላህ ሲመታቸው ሁላቸውም ተምድር ላይ እየተነቃቀሉ እስበርሳቸው እየተጋጩና እየተከሳከሱ ከትንሽ ቅጽበት በኋላ ጋራ ተራራ የነበረው በአይን የሚታይ ቡናኝ እንኳን የለም፣ የት እንደገባ አይታወቅም ማለት ነው። ፈካነት ሀባአ ሙንበሳ እና ጉባራን ጠየረሁ الريح ማለት ነው። ንፋስ ይዞት የሚቦነውን አቧራ መስሎ ወዲያው ደብዛው ይጠፋል፣ የት እንዳረፈ እንኳን አይታወቅም ይላል። እንግዲህ ምድርን ጋራ ተራራን የሚያህል ጠንካራ ዓለም በዚህ መልክ ምስቅልቅሉ በሚወጣበት ጊዜ የሰው ልጅ ደካማው እንዴት ነው ሊቋቋመው የሚችለው ይሄንን ነገር ማለት ነው? ምድር ሁሉን ነገር ይችላል፣ ግን ሰው በጣም ደካማ ነገር ነው፣ በቀላሉ ሊቸነፍ የሚችል ነው። ሰማይ መሬት ሊቋቋመው የማይችለውን ነገር ሰማይ መሬት ራሱ ፍርስርሱ ግምስምሱ ወጥቶ ቦኖ ጭስ መስሎ ይጠፋል። ሰው ደግሞ ያንን ነገር እቋቋማለሁ ብሎ እንዴት ያስባል ማለት ነው።
እና ይህ አይነት ከባድ መሆኑን አውቃችሁ እሱን መቋቋም የምትችሉት ከአላህ ጋር ባላችሁ ቀረቤታ ነውና ወደ ጌታ የሚያቃርብ መልካም ስራ በሰራችሁ ቁጥር ከዚህ ውጥንቅጥ ትድናላችሁ። ጌታ የሚያጣላን ነገር በራቃችሁ ቁጥር ደግሞ ተቅጣትና ተቁጣው ታመልጣላችሁ እንጂ የትም ሩጣችሁ ተደብቃችሁ የምታመልጡት ነገር አይደለም ማለት ነው። እና ወኩንቱም አዝዋጀን ሰላሳ ያኔ ሶስት ጀማዓ ሆናችሁ ትከፈላላችሁ በማለት እነዛ ሶስት ጀማዓዎች ደግሞ ምን ምን እንደሚባሉ ቀጥሎ ይገልጣል ማለት ነው። ወሳቢቁን السابقون ኡላኢከ المقربون ተዛው አስሐቡል የሚን ማ አስሐቡል የሚን ወአስሐቡ ሽማል ማ አስሐቡ ሽማል እያለ ሶስቱንም ቡድኖች ይወድናቸዋል ማለት ነው። ከነዛ መካከል አላህ የመረጣቸውና የወደዳቸው ሳቢቅ ይባላሉ። መጀመሪያም ቅን ናቸውና ጌታቸው ለፈጠረላቸው አላማ አበክረው በመገንዘብ ወደ ኢማን ቀድመው የመጡና በኸይር ስራ የሚሳተፉ የሆኑት እዛው ጥንቅጥ ቦታም ላይ ተሁሉም በላይ ቀድመው ጥሩ ቦታ ላይ ይቀመጣሉ ማለት ነው። እንደገና ደግሞ መለስተኛ አዝጋሚ የሆኑትም ኸይር የሚሰሩ እንደነዛችሁ እንኳን ቀዳሚ ባይሆኑም የቀኝ ባልደረቦች ይባላሉ። በቀኝ መስመር ሄደው እነሱም ጥሩ ቦታ ይቀመጣሉ ማለት ነው። ሶስተኛው ደግሞ ግራኞች ይመጣሉ፣ የግራ መስመር ታዳሚዎች ማለት ነው። እነሱ ካፊር ሙናፊቆች ናቸው። እነዚህ ሁሉ እንግዲህ እዛ ቦታ ላይ የስራ ውጤታቸውን እንዴት እንደሚያገኙ ይገልጽልሃል በመደዳው ማለት ነው። ثم إنه في آخرها እና ይህች ሱራ መግቢያው ላይ እንግዲህ ሶስት ሰዎችን በሶስት ምድብ ከመደበችና ደረጃቸውን ከገለጠች ካስተዋወቀች በኋላ ወደ ሱራው ማገባደጃ ሲመጣ ደግሞ መጨረሻ ላይ እንደገና መልሶ በሶስት ቡድን ይከፍላቸዋል ማለት ነው። ውጤቱን ደግሞ ለመስጠት ማለት ነው። መጀመሪያ አቋማቸውን ለማሳየት፣ ከዛ ሶስቱ ቡድኖች ምን ምን እድል እንደሚያገኙ መጨረሻ መደምደሚያው ላይ ጠቅለል አድርጎ ያስቀምጣል ማለት ነው። እና في آخرها ذكر القيامة الصغرى መግቢያ ላይ ትልቁን ቂያማ ክስተትና ከሱ ጋር ተያይዘው የሚመጡትን ነገሮች ይጠቅሳል። ማጠቃለያው ላይ ደግሞ ትንሹን ቂያማ የሞትን ጉዳይ ሰው በሚሞት ጊዜ እንዳቋሙ በምን ሁኔታ እንደሚሞት ያሳይሃል ማለት ነው። የኩኑነ ثلاثة أصناف بعد الموت እና ከሞት በኋላ በሶስት ደረጃ ይከፈላሉ። ሲነሱ ደግሞ እንደዛው በሶስት ደረጃ ይከፈላሉ ማለት ነው። መጀመሪያ የኑሯቸው አቋማቸው ሶስት ይከፍላቸዋል። ሲነሱ ደግሞ የዛ የስራ ውጤታቸውን ለመረከብ በሶስት መልክ ይመደባሉ ማለት ነው። فقال فلولا اذا بلغت الحلقوم ይላል መደምደሚያው ላይ። አንዲት ነፍስ የኖረችውን ኑራ አጀሏ በሚደርስና ሩህ ተአካሏ ልትለይ ጉሮሮ ላይ በምትደቀንበት ጊዜ ሰው የሚሞተው ከእግሩ ነው ወደ ላይ ነው። እግሩ እየሞተ ወደ ጉልበቱ፣ ወደ ታፋው፣ ወደ ምን እያለ መጨረሻ ጉሮሮ ላይ ይደርሳል። ጉሮሮ ላይ በሚደርስ ጊዜ ይወራጫል። እግሩ እጁ ይወናጨፋል፣ አይኑ ይፈጣል። ያን ጊዜ እንግዲህ ነፍስ ውጪ ነፍስ ግቢ የሚሆንበት ሁኔታ ማለት ነው። እና ነፍሳችሁ ልትወጣ ጉሮሯችሁ በምትሰነቀርበት ጊዜ ወአንቱም ሒነኢዝን ተንዙሩን እናንተ አስታማሚዎች ሟቹን በትኩረትና በሐዘን ቅስማችሁ ተሰብሮ ታውታላችሁ። ያው እየተለዋወጠ አይኑ እየተገለባበጠ እየተጨነቀ ላቡ እየተንቸፈቸፈ ስታዩ ተማዘንና ተማለመቀል ልትረዱት የምትችሉት ነገር የለም፣ ሊያስጥለው የሚሞክር የለም ማለት ነው። ወናኑ አቅረቡ ኢለይሂ ሚንኩም ያኔ እኛ ደግሞ ከናንተ ወደሱ የበለጠ ቅርብ ነን። ላኪን ላ ትብሲሩን ግን አታውንም እንጂ ይላል። ማለት የኛ ተወካዮች ማለት ነው። መላእክቶች መለከል መውትና ረዳቶቹ መጥተው እያዋከቡት ነው። ነፍስህን አኽርጁ አንፉሰኩም اليوم እንዳለው በሌላው ቦታ ማለት ነው። አንተ ቀጠሮ ደርሳልና አሁን ነፍስህን አስረክብ ይሉታል። ሙእሚን ደግ ሰው ከሆነ ይሄማ የምፈልገው ነው ወደ ጌታዬ ልሄድ ነው ይልና ወዲያው እጅ ይሰጣል ማለት ነው በደስታ። ካፊር ሙናፊቅ ከሆነ ግን እዛ ሲሄድ ምን እንደሚያጋጥመው ስለሚያውቅ አልሰጥም ብሎ ይወራጫል ማለት ነው። እና ይፋጠጣሉ፣ በኃይል ይዘው ይመነጭቁና ያወጧታል ማለት ነው። እና እኛ ራስ እናንተ እንግዲህ የፈለገው ጉልበተኛ የፈለገው ወዳጅ ዘመድ ቢከብ ይሄን ሰውዬ ሊያድን የሚችል እንደሌለ ተስፋ ቆርጣችሁ አንገታችሁን ደፍታችሁ ስታለቅሱ፣ እኛ ደግሞ በዛ ሰዓት በሰራተኞቻችን አማካይነት ስራችንን እየሰራን ነው፣ ግን አታውንም አለ አላህ Subhanahu Wa Ta'ala። እናታውም እንጂ እኔ በሟቹ ዘንዳ ከናንተ የበለጠ ቅርብ ነኝ በዛ ወቅት። ፈለውላ إن ኩንቱም ገይረ መዲኒን አለ።
ታዲያ እናንተ በህይወት በጤንነት እያላችሁ ስለ ዲን ሲነገራችሁ አላህ እንደማይቀጣችሁና እንደማይመነዳችሁ የምትገምቱ ከሆናችሁ ለምን ያኔ ሞት መጥቶ ሲያፋጥጣችሁ አሻፈረኝ አትሉም? ጉልበት ካላችሁ እዛች ላይ ለምን ለመከላከል ወይም ለማምለጥ አትሞክሩም ይላል አላህ Subhanahu Wa Ta'ala። እንግዲህ ጉልበት ቢኖረው አንድ ሰው በዛ ሰዓት ነበረ ያለ የሌለ ኃይሉን አሰባስቦ እንዴት እኔ ሞታለሁ ማለት ያለበት። ራሱም ሊከላከል አይችልም፣ እናንተም አታስጥሉትም። ሁላችሁም እያያችሁ እያለቀሳችሁ ተመንተ ማለት ተመቆዘም በስተቀር የምታረጉት ነገር እንደሌለ እናውቃለን አይደል እንዴ ይላል አላህ Subhanahu Wa Ta'ala። ገይረ መዲኒ ማለት ገይረ መጅዚይነ ቢአማሊኩም፣ በምትሰሩት ስራ እኔ እንደማልመነዳችሁ ከገመታችሁ ለምን የወደዳችሁትን ዘመድ ወዳጃችሁን ቄተ ቤታችሁን ትታችሁ ልትሄዱ ስትሉ ወዳችሁ ነው እጅ የሰጣችሁት ተሸንፋችሁ እንጂ ይላል አላህ Subhanahu Wa Ta'ala። ተርጅዑነሃ እውነት እናንተ አቅም ካላችሁማ ያኔ ልትነፍሳ ልትወጣ የተቃረበችውን ነፍስ መልሳችሁ ወደ አካሏ ለምን አታሰራጫትም? አተሐዳኩም ይላል አላህ Subhanahu Wa Ta'ala። ይችን ማድረግ ብትችሉ ነበረ ማስተባበል የሚያምርባችሁ፣ ግን ማንም የሚችል የለም። إن كنتم صادقين أنكم لا تجزون بأعمالكم፣ በስራችሁ እንደማትመነዱና በእኔ እንደማትቸነፉ ስትናገሩ ነበረ በትዕቢት። የአባባላችሁና አስተሳሰባችሁ እውነት ከሆነ ለምን አሁን አትመልሷትም እና አታስጥሏትም ያችን ነፍስ ይላል አላህ Subhanahu Wa Ta'ala። فأما إن كان من المقربين የማስጣሉ ሁኔታ እንደማይሆን ሁላችሁም ታውቃላችሁና ያው መሄዱ አይቀርም። ግን ሟቹ በሚሄድበት ጊዜ የት ነው የሚያርፈው የሚለው ጥያቄ ነው ደግሞ ቀጥሎ የሚመጣው ማለት ነው። ይሄ በሞት እንግዲህ የተያዘው ሰውዬ ሁልቁሙ ደርሳ ነፍስ ውጭ ግቢ በምትልበት ጊዜ ይሄ ሟቹ ሰውዬ በህይወቱ እያለ ሙእሚን ሷሊህ ሆኖ ወደ አላህ በመልካም ስራ የተቃረበ ከሆነ ቢሞትም አይጎዳም። እሱ ፈረውሁን ወረይሃኑን እሱ ደስታ ነው የሚጠብቀው፣ እረፍት ነው የሚጠብቀው ይላል። ተዚህ ተዱንያ ጣጣ ተገላገለ። ለምሳሌ ነብያቶች፣ ሷሊሆች፣ ሹሃዳዎች ያ ቀጠሮ ደርሶ በሚሄዱ ጊዜ እዚህ በዱንያ ላይ በየቀኑ ይጨነቁ ነበረ በኢባዳቸው ማለት ነው። እዛ ጊዜ ግን የረፍታቸው ቀን ባተላቸው ማለት ነው። ከዛ ዕለት ጀምሮ የሚያስጨንቃቸው ነገር የለም። ነብዩ አለይሂ ሰላቱ ወሰላም መጨረሻው እስትንፋስ ላይ እያሉ ሰውነታቸው ሲወራጭ ስታይ ልጃቸው ፋጢማ ዋ ከርባ አበታ አለች። ዋ ከርባ አበታ፣ ዋ አባት የጨነቃቸው እኮ ምን ይሻለኛል አለች። ጊዜ ላ ከርባ ባዕደ اليوم على أبيك አሉ። ደክመው እያሉ አይዞሽ እቺ የመጨረሻዋ ጭንቅ ናት፣ የኛ ጭንቅ ማክተሚያ ናት። በአባትሽ ላይ ከዛሬ በኋላ ጭንቅ የለም አሉ። ጭንቁን ጨርሰናል። ሌላው ግን ጭንቁን ይጀምራል በዛች ቀን ማለት ነው። በዚህ በዱንያ ላይ እንደፈለገ ሲፈነጭ የነበረው ሁሉ ጭንቁ የሚበታው በዛች ቀን ነው። የአላህ ወዳጆች ደግሞ ወዳቸው የሚያልቀው እዛ ቀን ነው። ከዛ ቀን ቀጥለ ያው ቢሻራት ነው የሚመጣው። ወደ አላህ ያዘጋጀላቸውን ሽልማታቸውን መጠበቅ ነው ያለባቸው ማለት ነው። ስለዚህ እንግዲህ ኢነላህ ላ የጅመዑ ዐላ ዐብዲሂ አምነይን ወላ ኸውፈይን የሚል ሐዲስ አልቁድስ አለ። አላህ በባሪያ ላይ ሁለት መረጋጋትን ሁለት መሸበርን አይሰበስብበትም ይላል። መን አኻፈሁ ፊ ዱንያ አመነሁ ፊል አኺራ፣ በዱንያ የተጨነቀ ነገ የውመል ቂያማ ጌታዬ ፊት ስቀርብ ምን ልሆን ነው ብሎ የፈራና የተጠነቀቀ ከሆነ ዛሬ እየፈራ ነው የሚኖረው። ያ ሲሞት ፍርሃቱ ያልቃል፣ አላህ ጥሩ ቦታ ይሰጠዋል። በዚህ በዱንያ ላይ ደግሞ ማን አለብኝ ብሎ ሲጨፍር የነበረው እዛ ላይ ደግሞ መከራ ይጠብቀዋል በተራው ማለት ነው። ስለዚህ ዛሬ እዚህ የደላውና የጨፈረው ሁሉ እዛም እጨፍራለሁኝ ብሎ እንዳያስብ፣ እዚህ ደግሞ በኢማን ላይ በተቅዋ ላይ ሆኖ ፈለገው መከራ ማአት ቢወርድበትም ነገ ያ ነገር አይመጣበትም። ለምን እዚህ ዳውን ጨርሶ ነውና የሚሄደው ማለት ነው። ስለዚህ فأما إن كان من المقربين ወደ አላህ የተቃረቡ ከሆኑ ሷሊሆች አቢዶች ከሆኑ ሟቾቹ ፈረውሁን ፈለሁም ረውሁን ለነሱ እረፍት አላቸው።
ترجعونها فلولا إن كنتم غير مدينين.
እሱንማ ቀርተናል። ገይረ መጅዚይን እያልን አልቀረንም
ترجعونها إن كنتم صادقين.
እኮ ለምን የምትሞተውን ነፍስ አታስቀሯትም እና አትመልሷትም? እናንተ እንደፈለጋችሁ የራሳችሁን እድል በራሳችሁ የምትወስኑ ከሆናችሁ እኔ የማያገባኝ ከሆነ ለምን ከሞት አታስጥሏትም እያለ ነው ማለት ነው።
فأما إن كان من المقربين ሟቹ ወደ አላህ ከሚቃረቡት ከደጋጎቹ ሷሊሆች ከሆነ ፈረውሁን እሱ የሚጠብቀው እረፍት ነው። ከዛ በኋላ ከሞት በኋላ የሚያስፈራው የሚያስጨንቀው ነገር ይቀርና እረፍትን ይጀምራል ማለት ነው። ወረይሃኑን ደግሞ ደስታ ነው። አላህ የደገሰለትን ኒዕማ ያሳየዋል እንደ ፊልም የጀነት ውስጥ ያለውን ነገር ማለት ነው። ስለዚህ በእረፍትና በደስታ ላይ ይሆናል። ቢሞትም አልተጎዳም። ከዚህ ተዱንያ ጣጣ ከጭንቅ ተገላገለ። ወደፊት ደግሞ የለመለመ ተስፋ ያገኛል እንጂ ምንም መጥፎ አይደለም ያጋጠመው ማለት ነው። ወጀነቱ ነዒም በመጨረሻው ደግሞ ጸጋ የተሞላባትን ጀነት መረከብ ይሆናል እጣ ፈንታው ይላል። ወአማ ኢን ካነ ሚን አስሐቢል የሚን እዚህ ደረጃ እንኳን ባይደርስ ደግሞ ከቀኝ ጓዶችም ከሆነ ይላል። ማለት የስራ መዝገቡን በቀኝ እጁ የሚቀበል ከሆነ እንደፊተኛው እንኳን ወደ አላህ በጣም የቀረበ ነው ባይባልም ይሄም ጥሩ ነው ማለት ነው። በቀኝ እጁ ኪታቡን የሚቀበል ሰው ሐሰናቱ ኸይር ስራው የበዛለት ነው፣ ሸር ስራው ያነሰ ማለት ነው። ሚዛኑ አጋርሏል ወደ ኸይር ስራ አማ መን ሰቁለት መዋዚኑሁ የሚለው ማለት ነው። ይሄም የሚናቅ አይደለም። የፊተኛውን እንኳን ባያክል የቀኝ መስመር ተከታይ ሆኖ ከተገኘ እሱም ቢሆን ፈሰላሙ ለከ ሚን አስሐቢል የሚን ይባላል። አንተ የቀኝ ጓዶች ባልደረባ ነህ ተብለሃል የሚል ብስራት ይደርሰዋል ማለት ነው። በቀኝ መስመር ከገባ ጀነት ነው ግብህ መድረሻ ማለት ነው። ስለዚህ በቀኝ ጓድ በቀኝ መስመር የመጣ ከሆነ እሱም ምን የታደለ የቀኝ ጉዞኛ ነው ተብሎ በአድናቆት ወደ ጀነት እንዲጓዝ ይፈቀድለታል ይላል። ፈሰላሙ ለከ ሚን አስሐቢል የሚን ስለዚህ ተቀኝ ጓዶች ስለሆንክ ተጌታ ሰላም ላንተ ይድረስህ የሚል መልእክት ይደርሰዋል ማለት ነው። ወአማ ኢን ካነ ሚን አልሙከዚቢን አዳሊን ሶስተኛው ደግሞ በዚህ በዱንያ ላይ ያለ ስለ ቂያማ፣ ስለ የውመል አኺር፣ ስለ ጀነት፣ ስለ ጀሃነም ሲነገር ሲያስተባብልና በቁም ነገሩ ሲቀልድ ሲሳልቅ ተነበሩት ከሆነ ደግሞ አዳሊን መንገድ የሳቱ ከአላህ የራቁ የሆኑ ከሆነ ደግሞ ፋኑዙሉ ሚን ሐሚም የነዚህ መስተንግዶ የፈላ ውሃ ይሆናል ማለት ነው። በጀሃነም አይፈሉ የፈላ ውሃ ይጋታሉ ገና መጀመሪያውኑ ማለት ነው። ወተስሊየቱ ጀሂም በመጨረሻም ተጋጋመው እሳት ውስጥ ይጋፈጣሉ በማለት ሶስቱ መደቦች እንግዲህ በዚህ በስራቸው መጠን የተዘጋጀላቸውን ቦታ እንደሚረከቡና በውጤታቸውን እንደሚያገኙ ያረጋግጣል ማለት ነው። ስለዚህ በየውመል ቂያማ ማመን ወየውመል አኺር ማመን የሚለው እነዚህን ነገሮች ሁሉ ያካትታል ነው። ወዕንደ الموت تقبض روح الانسان من جسده بأمر الله تعالى። አንድ ሰው አጀሉ በሚደርስበት ጊዜ ወዲያውኑ ለዚሁ የተፈጠሩና የተዘጋጁ የነቁ የበቁ ሰራተኞች አሉት መልአኮች። እነሱ ያችን ቀጠሮን ጠብቀው ዱብ ይሉልሃል የትም ቦታ ብትሆን ማለት ነው። ፈለገው በድንገተኛ ብትሞት ተዋሪ ቢሆን የፈለገው ቢሆን አንድ ሰኮንድ ወደፊት ወደ ኋላ የለም። ላንተ የተመደባለ ለኔም የተመደባለ ሌላ ስራ የለውም። በየደቂቃው በየሰኮንዷ እኔን ነው የሚመለከተው ማለት ነው። ልክ እንደ አዳድ ያ ኢሻራ ቁጥር ላይ እንደሚያሳየን ማለት ነው። ቁጥሯን ያያል። ስንት ሰኮንድ ቀረች፣ ስንት ቀረች፣ ቀነሰች እያለ ቀጥ ስትል ላጥ ያደርግሃል ማለት ነው፣ ብትታመምም ባትታመምም። ስለዚህ ያቺ ለሁሉም ሰው የማትቀር ጉዳይ ናት ማለት ነው። ወቀድ አስነደ الله ቀብደል አንፉሲ ኢለይሂ እና ሰዎች አጀላቸው በሚደርስ ጊዜ ነፍሳቸው አካላቸው ተነጥቀው እንደሚወሰዱ ሲገልጽ በተለያዩ አያቶች የተለያዩ ሞትን ማን ነው የሚያስተናግደው ለሚለው ሶስት አይነት አገላለጥን ገልጧል ቁርአን ይላል ማለት ነው። አንደኛው አያት ላይ አላህ በቀጥታ ነፍስ አጀሏ በሚደርስ ጊዜ ተአካሏ ለይቶ እንደሚወስድ የሚጠቁም አያት እናገኛለን። ምን ስንል አላሁ ተዓላ የተወፈል አንፉስ አላሁ የተወፈል አንፉሰ ሒነ መውቲሃ ሒነ እንቂዳኢ አጀሊሃ ማለት ነው። አንዲት ነፍስ ያቺ የተመደበላት የእድሜ ክልል በምታልቅበት ጊዜ ነፍስን ወዲያው ይከተልባታል፣ ጊዜ አይሰጣትም፣ ላጣርጎ ይወስዳታል በፍጥነት ይላል ማለት ነው። እና ይሄ አያት ምንድነው የሚያሳየው? ራሱ አላህ ማንኛውንም ነፍስ የሰጣትን እድል ስትጨርስ ነፍስን ወዲያውኑ ተአካሏ እንድትወጣ ያደርጋታል ሲል እሱ ራሱ እንደሚረከባት አድርጎ ገለጸ ማለት ነው። ወአስነደሁ ኢለል መላኢካ ሌላው አያት ላይ ደግሞ ነፍስን የሚያወጣ ሌላ ኃይል እንደመደበለት ያሳያል። መላእክቶች ናቸው የሚያወጡት ይላል። في قوله حتى إذا جاء أحدكم الموت ይላል። እያንዳንዳችሁ የሞት ቀጠሮ ሲደርስላችሁ ተወፈቱ ሩሱሉና ለዛ የመደብናቸው ደንበኞች ሰራተኞች መላእክቶች አሉና እነሱ ወዲያውኑ መጥተው የነፍሲቱን ይከተልቧታል፣ ላጣርገው ይወስዳሉ ይላል። ወሁም ላ ይፈርጡን ላ ይቀስሩን። እና ያቺ ቀጠሮ በሰኮንድ ደረጃ እንኳን ብትሆን መቅደምም መዘግየትም የለባትም። ቀጥታ አላህ በሰጣቸው የገሌ እድሜ 61 አመት ታንድ ወር ታንድ ሳምንት ታንድ ደቂቃ ታንድ ሰኮንድ ተብላ ከሆነች ያቺ በሙሉ መጠበቅ አለባት ማለት ነው። እንደ ሰውን ይሄን ማድረግ አይችልም የፈለገው ጥንቁቅ ቢሆን ማለት ነው። እና ወይ ቀደም ብለህ ቸኩለህ የተወሰነ ሳይደርስ ትወስደዋለህ ወይ ደግሞ ታልፍብሃል። የአላህ ግን ምንም ነገር ቅጽበት አይንህን እንድች የምታረግባት ያህል እንኳን መቅደምም መዘግየትም የለም። ባላት ሰዓት ትደረጋለች። ስለዚህ ሰራተኞቹ ምን ያህል ንቁና ብቁ እንደሆኑ ያሳያል። ላ ይፈርጡን አላህ አወደሳቸው። ትእዛዜን ዝንፍ አያደርጉም። በሰጠዋቸው ትእዛዝ መሰረት ሳይጨምሩ ሳይቀንሱ ወዲያው ግዴታቸውን ይወጣሉ ይላል ማለት ነው። ወፊ ቀውሊሂ በሌላውም አያት ደግሞ ወለው ተራ ኢዝ የተወፈ الذين كفروا الملائكة እነዛን ካፊር የሆኑትን ወገኖች አጀላቸው በሚደርስ ጊዜ መላእክቶችን ያው እንደማንኛውም ፍጡር ቀጠሮ ደርሷልና ሂዱ አምጡ ብዬ ልካቸዋለሁ፣ እነሱንም ሂደው ይይዟቸዋል ሲል አሁንም መላእክቶች የሞት እንግዲህ አስተናጋጆች መሆናቸውን ገለጸ ማለት ነው። ወአስነደሁ ኢላ መለኪል መውት በሌላ ቦታ ደግሞ መላእክቶች ለሚለው በጀማዓ ሳይሆን ላለቃቸው ብቻ አድርጎ ደግሞ የገለጠበትም ጊዜ አለ። قل يتوفاكم ملك الموت الذي وكل بكم ይላል። በእናንተ ላይ የተመደበ የሆነ የሞት አስተናጋጅ መላእክታ ቀጠሯቸው ሲደርስ ወዲያው ይወስዳቸዋል በላቸው ይላል። ስለዚህ እንግዲህ ሞት እንደማይቀር ተረጋገጠ። ሞትን በእኛ ላይ የሚያስተናግደው ህይወትን ተአካላችን ነጥሎ የሚወስደው ማን ነው ለሚለው ግን በሶስት መልክ ገለጸው ማለት ነው። አንደኛው እኔ ራሴ በምወስዳችሁ ጊዜ አለ። ሌላኛው መላእክቶቹ የመደብኳቸው መላእክቶች ሲወስዷቸው አለ። ሌላኛው ደግሞ መለኩል መውት አለ። ለዚሁ ስልጣን የተሰጠው አለ፣ ይሄ መለኩል መውት የሚባል ማለት ነው። እና ይሄ ምን ማለት ነው? አይጋጭም አያቱ ማለት ነው። ለምን ዋናው ወሳኙ እሱ ነው። እሱ ካላለ ሁሉ ነገር የለም። ግን እሱ በቀጥታ በእጁ አይደለም ህይወቶችን የሚለቅማቸው ማለት ነው። ለዚህ የመደባቸው ባለሙያዎች አሉ እና የነዛ ቡድኖች ደግሞ አለቃ አለ ዋና ማለት ነው። ስለዚህ ሁሉም በስራው ላይ ተሳታፊ ስለሆነ እሱ ትእዛዝ ሰጭ ነው ከላይ ማለት ነው። ያ ባለስልጣኑ ደግሞ ትእዛዙን ተቀብሎ ለሰራተኞቹ ያፈስና ወደ ስራ እንዲሰማሩ ያደርጋቸዋል። እነዛ ሰራተኞች ደግሞ ያ ቀጠሮ የደረሰበትን እያዩ ይለቅማሉ ማለት ነው። ስለዚህ ግጭት የለውም ማለት ነው። በተቀናበረና በተሳካ መልኩ እንደሚሰራ ዝንፍ እንደማይል እንደማይቀድም ለማሳየት ነው ይህንን አይነት አገላለጥ የሚገልጠው ማለት ነው። ወላ ተዓሩዶ በይነል አያት ሶስቱ አያቶች እንግዲህ ሞትን ማን ነው የሚያስተናግደው ለሚለው ሶስት የተለያየ ጂሃት እንደተጠቀሰ አድርጎ ቢገልጡትም ዙሮ ዙሮ አንድ ነው ማለት ነው። ወልኢዳፈቱ ፊ هذه الآيات الى كل بحسبه እና በእነዚህ አያቶች ሞትን ማን ነው በሰው ላይ የሚያስተናግደው ለሚለው ሁሉም ድርሻ ያላቸውን ወገኖች ነው የጠቀሰው ማለት ነው። ዋናው አላህ ነው ሁሉ ነገር የፈጠረ። ሁለተኛ ደግሞ ለዛ የመደባቸው የመላእክት ጀማዓዎች አሉ። የዓለም ህዝቦች እንግዲህ በቢሊዮን የሚቆጠሩ ናቸው። መላእክቶች ደግሞ በእነሱ ጥፍ ነው የሚጠብቋቸው ማለት ነው። እነዛ መላእክቶች ደግሞ አንድ ጠቅላይ አለቃ አላቸው ማለት ነው፣ ሞጅህ። እና እነዚህ ሶስት ክፍሎች ለመጥቀስ ነው። ፈላሁ ሁወ الذي قضى بالموت وقدره። ስለዚህ ነፍስን እኔ ወስዳታለሁኝ ሲል ያችን ቀጠሮ ያስቀመጠላትና በቀጠሮዋም እንድትሄድ ያዘዘባት አላህ ስለሆነ ነፍስን እኔ ወስዳለሁ የሚለው በዚህ መልክ ትረዳዋለህ ማለት ነው። فهو بقضائه وقدره وأمره እገሌ ባሪያዬ አጀሉ አልቋልና በዚህ ሰዓት በዚህ ደቂቃ በዚህ ሰኮንድ ሂዳችሁ አምጡ ይላቸዋል። ያን ትእዛዝ የተቀበለው መላእክት ደግሞ ለተዋረድ በሰራተኞቹ መመሪያ ይሰጣል። እነዛ ሰራተኞች ደግሞ አለበት ቦታ ሄደው ስራውን አከናውነው ይመጣሉ ውጤቱን ይዘው ማለት ነው። فأضيف إليه التوفي لأجل ذلك እና አላህ የተወፈል አንፉሰ ያለው የመጀመሪያ የውሳኔና የትእዛዙ ምንጭ እሱ ስለሆነ ያለ መግለጥ ነው። ወመለኩል መውት የተወላ ቀብضها፣ መለኩል መውት የሚባለው ደግሞ ዋናው ያው በኃላፊነቱ ማንኛውም ነፍስ አጀሏ ሲደርስ ተአካል መንጭቆ ያወጣታል። ወስቲኽራጅሃ ተአካሏ ይለያትና ሚነል በደን ثم تأخذها منه الملائكة፣ ሌሎች መላእክቶች እንደ ስራ ውጤቱ ለጀሃነም የተመደበ እንደሆነ ለጀሃነም የተመደቡ ሰዎች ሩህ የሚቀመጥበት ቦታ አለ፣ እዛ ይወስዳሉ። ለጀነት የተመደበም ከሆነ እዛ ይወስዱና ይቀላቅሉታል ማለት ነው። አው መላእክቱል አዛብ እና ለቅጣት የተመደቡትም ወደ ቅጣት፣ ለጀነት የተመደቡትም ወደ ጀነት ይወስዳሉ ወደ ተመደበለት ቦታ ማለት ነው። ወየተለና ባደሁ ፈሰሐት ኢዳፈቱ ተወፊ ኢላ ኩል መን ቢሐሰቢሂ። ስለዚህ ሁሉም ክፍሎች እንግዲህ ይህን ሰውዬ ህይወቱን በመቀማት ላይ የራሳቸው ድርሻ ተወጥተዋል ሁላቸውም ማለት ነው። አተወፊ ቢነውሚ ወተወፊ ቢልመውት፣ ወፋት የሚለው ቃል ወቅቱ ደረሰ።
10 ደቂቃ አለ።
እሺ 10 ደቂቃ አይበቃንም። አጉል ቦታ ለመቆም እዚህ ይሻለናል። ጥያቄ አለ? እሺ። እና ይሄ እንግዲህ ለሁሉም ሰው ቢጠላም ቢወድም የማይቀር ነገር ስለሆነ ስለ ቂያማ ቀን ስለ ሞት ማስታወስ ጠቃሚ ነው። ምክንያቱም እኛ የመጣነው ለዚች ምድራዊ ህይወት ሳይሆን ለቋሚ አገር እንድንዘጋጅ ነው። እቺ መድረካችን ናት ማለት ነው። የስራ መስክ ናት አሁን ያለንባት ቦታ። ስለዚህ እዚህ የሰራ ሰው ነገ ምርቱን ያገኛል። እዚህ ያልሰራ ግን ነገ ችግር ያጋጥመዋል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሁሉ ነገር አሳውቆና አስጠንቅቆ እንጂ አዘናግቶ መያዝ አይፈልግም። ስለዚህ ወደፊት የሚጠብቀንን ነገር ማንም ያላየውንና ያላወቀውን ምስጢሩን እያወጣ ነው የሚነግረን። ወደፊታችሁ እንደዚህ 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 ነገር ይጠብቃችኋል፣ ይሄን ወቁና ለዛ የሚበቃችሁ ዝግጅት አድርጉ። ኑሮ እዚች ብቻ መስሏችሁ ለዚህ ጎንበስ ቀና ስትሉ ነገ ያልጠበቃችሁት ዘላለማዊ አደጋ ላይ እንዳትወድቁ ያችኛዋንም ዓለም አትርሱ ነው ዋናው መልእክት ማለት ነው። ለዛች ዓለም እንግዲህ ጥሩ ግንዛቤ ኑሮት ዛሬ አላህ ያዘዘውን የሰራ የከለከለውን የተከለከለ አደብ አድርጎ ጌታ በሚወደው መንገድ የሄደ ቢሞት አይጎዳም። ሞት ምን ጊዜም አይቀርም። ግን ተደካማ ተመጥፎ አገር ወደ ተሻለ አገር ነው የሚሄደው ማለት ነው። ግን ለዛኛው ዓለም ምንም ደንት ሳይኖር ሳትዘጋጅ ከሆነ ግን መሞትህ ተዛ የበለጠ ነገር ያስከትላል ማለት ነው። ሞት ዱንያን ማጣት ያስከትላል። ለዛኛው ደግሞ ካልተዘጋጀህ አኺራንም ጭምር አጣህ ማለት ነው። ሁለቱንም አጣህ። خسر الدنيا والآخرة ذلك هو الخسران المبين የሚለው ነገር ውስጥ እንዳንገባ ዋናው ልናስብና ልንከስብ የሚገባው ለዛኛው ለቋሚው ዓለም ነውና እሱን አውቀን እንድንዘጋጅ ነው አላህ Subhanahu Wa Ta'ala እነዚህን ሁሉ አያቶች ያወረደው ማለት ነው። ስለዚህ የአኺራን ነገር ቸል ማለት አይገባም። እኛ ብንተወው እሱ አይተወንምና ማለት ነው። አንድ ሰው አንድ ነገር ቸል ብሎ የሚያልፈው ብተወው ይተወኛል የሚባል ከሆነ ችግር የለም። አንተ ብትተወው ብትሸሸው ብትደበቀው የማታመልጠውን ነገር መጋፈጥና መዋጣት እንጂ ያለ አግባቡ አመልጣለሁ ብሎ እንትን ማለት ዋጋ የለውም ማለት ነው። ጥላት ሲመጣ ላለማየት አይንህን ብትጨፍን ታደጋው አትድንም፣ አይንህን መስለህ ጨፈንክ። ለዛ ነገር ግን የሚያበቃህና የምትከላከልበት ዘዴ ታዘጋጀ ትቋቋመዋለህ ማለት ነው። ወላሁ አዕለም ወሰለላሁ ወሰለም አለ ነቢይ ወአለ አሊሂ ወሰለም አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ደርስ በዚህ ተጠናቋል። ኢንሻአላህ ነገ ጁምዓ ከሰላተል ጁምዓ በኋላ በኢትዮጵያ አቆጣጠር 6 ሰዓት ከ40 አካባቢ ላይ እንደዚሁም የቁርአን ተፍሲር ይኖረናል። እንድትገኙ ከወዲሁ አስታውሳለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወንድ ከሆነ ልጁ አይደለም። ልጁ በሸሪያ ውጭ ከሆነ ያው በጋብቻ ሳይሆን ዝም ብሎ ነው አይደለም።